አሜን አሜን። እንኳን አብሮ አደረሰን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓትም ያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ማሰናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን አሜን። እህቶቼ ወንድሞቼ እንኳን ለተወዳጇ እናታችን ለጽዮን ማርያም ዓመታዊ መታሰቢያ ክብረ በዓል ለዕለተ ቀዳሚ ሰንበት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት እጅግ አድርገን የምንወዳት የወለላይቱ እናታችን የቅድስት ድንግል ማርያም ረድኤትና በረከት የዕለተ ሰንበት ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም አሜን። ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ቀዳሚት መርሃ ግብራችን የዕለተ ቀዳሚት ሰንበት መርሃ ግብራችንን ጀምረናል ማለት ነው። እግዚአብሔር አምላክ መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጽመን፣ አሜን። አሁን ቀጥታ የምንሄደው ወንድሞች ወደ ስንክሳር ትምህርት ይሆናል ማለት ነው። የምናዳምጠው ስንክሳር የነገውን የህዳር 22ን ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 22 በዚች ቀን ቅዱሳን ቆዝሞስና ድሚያኖስ ወንድሞቻቸውም አንቲቆስ፣ ዮንዲኖስ፣ አብራኖስ በሰማዕትነት አረፉ። እሊህም ዲዮማ ከምትባል ከተማ ስለ እግዚአብሔር ልጅ የታነጸች ግንብ ካለችበት አረሚያ ከምትባል አገር ናቸው። እናታቸውም ቴዎዳዳ እግዚአብሔርን የምትፈራና የምትራራ መጻተኞችንና ድሆችን የምትወዳቸው የምትረዳቸው ናት። አባታቸውም ከሞተ በኋላ ልጆቿ እሊህም ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብን ተምረው በሽተኞችን ያለ ዋጋ የሚፈውሷቸው ይልቁንም ድሆችን አብዝተው የሚረዷቸው ሆኑ። ወንድሞቻቸው ሶስቱ ግን ወደ ገዳም ሂደው መነኮሱ። በጾምና በጸሎትም ተጠመዱ። ከአባ አጋጊዮስ አደራ ባስጠበቀው በንጉሰ ቁዝ ልጅ ምክንያት ዲዮቅሊጥያኖስ ክዶ የረከሱ ጣዖታትን ባመለከ ጊዜ በምዕመናን ላይ መከራ ሆነ። ገንዘብ ወዳጅ አጋጊዮስ ብዙ ወርቅን ተቀብሎ የንጉሰ ቁዝን ልጅ ወደ አባቱ ልኮታልና። ከዚህም በኋላ የንጉሰ ቁዝን ልጅ ዲዮቅሊጥያኖስ ዳግመኛ ከጦር ሜዳ አግኝቶ ማረከው። እርሱንም የንጉሱን ልጅ ሰውሮ አባ አጋጊዮስን ጠራው። ያንንም አደራ የሰጠውን የንጉሰ ቁዝን ልጅ እንዲያመጣ አዘዘው። አጋጊዮስም ሙቶ ተቀብሯል ብሎ በሐሰት ተናገረ። በዚያንም ጊዜ በመሠዊያው ፊት አማለው። እሳትም ከሰማይ ወርዳ እንደምታቃጥለው ጠበቀ። የእሳትም መውረዷ በዘገየ ጊዜ ወርቅን በእሳት አቅልጦ አጠጣውና ወርቅና ከብር የተሰሩ ጣዖታትን አመለከ። ቆዝሞስና ድሚያኖስ በሀገሩ ሁሉ ስለ ክርስቶስ እነርሱ እንደሚያስተምሩ ዲዮቅሊጥያኖስ በሰማ ጊዜ ወደ እርሱ እንዲያቀርቧቸው አዘዘ። በደረሱም ጊዜ ለሀገረ ገዢው ለሉሊዮስ እንዲያሰቃያቸው ሰጠው። እርሱም በብዙ ስቃዮች ማሰቃየትን ጀመረ። በእሳት የሚያቃጥልበት ጊዜ አለ፣ በግርፋት የሚገርፍበትም ጊዜ አለ። ሶስት ወንድሞችም እንዳሏቸው ሰምቶ እነርሱንም ወደ እርሱ አስመታቸውና አምስቱንም በመንኮራኩር ውስጥ እንዲያሰቃዩቸው አዘዘ። ከዚህም በኋላ ከእሳት ውስጥ ጨመሯቸው። በውስጡም 3 ቀኖችና ሌሊቶች ኖሩ። ያለ ጥፋትም በጤንነት ወጡ። ዳግመኛም ከብረት አልጋ ላይ አስተኝተው ከበታቻቸው እሳትን አነደዱ። እግዚአብሔርም ያለ ጥፋት ጠበቃቸው። መኮንኑም እነርሱ ማሰቃየት በሰለቸ ጊዜ ወደ ንጉስ መለሳቸው። ንጉሱም ዳግመኛ ታላቅ ስቃይን አሰቃያቸው። ቴዎዳዳ እናታቸውም የምታስታግሳቸው ንጉሱንና የረከሱ ጣዖቶችን የምትረግም ሆነች። በዚያንም ጊዜ አንገቷን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለች። ስጋዋ ግን በምድር ላይ ወድቆ ነበር። ቆዝሞስም እንዲህ ብሎ ጮኸ፣ የዚህች ሀገር ሰዎች ሆይ ይህችን አሮጊት መበለት ስጋዋን አፈር አልብሶ ይሰውሯት ዘንድ ከውስጣችሁ ርኅራኄ በልቡ ያደረበት የለምን? የህርማኖስ ልጅ ቅዱስ ፊቅጦርም በሰማ ጊዜ ተደፋፍሮ ስጋዋን ገንዞ ቀበራት። ንጉሱም እነርሱም ማሰቃየት በሰለቸ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበሉ። ከመከራውም ዘመን በኋላ ቤተ ክርስቲያን ተሰርታላቸው ስጋቸውን በውስጡ አኖሩ። ከእርሳቸውም ድንቆች የሆኑ ብዙዎች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ደቂቀ ቴዎዳዳ ዘተንእዱ በበአስማቲሆሙ ለለ አሐዱ ዘኮነቶሙ ምህባ ለእግዚአብሔር በፈቃዱ ማኅፀነ ምድር አምሳለ ሕፃናት ዘይትወለዱ ለእሳት ግሩም እስከ ሀልቀ ነዱ። በዚችም ዕለት 262 ወንዶች 49 ሴቶች የቅዱስ ቆዝሞስ ማህበር የሆኑና ቀለሚንጦስም በሰማዕትነት አረፉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ክልኤተ አማአተ ወስሳ ወክልኤተ እደወ ኃይል እሎንተ አዲ 49 አንስተ እንዘ ይዘልፉ ንጉሰ ወይጼእሉ ጣዖተ ምስለ ቆዝሞስ ደርገ ዘኮኑ ሰማዕተ። ህዳር 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱሳን ቆዝሞስ ወድሚያኖስ ሰማዕታት፣ ሁለተኛ ቅድስት ቴዎዳዳ እናታቸው፣ ሶስተኛ ቅዱሳን አንቲቆስ፣ ዮንዲኖስና አብራኔዎስ ወንድሞቻቸው፣ አራተኛ 311 ሰማዕታት የነ ቆዝሞስ ማህበር። ህዳር 22 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ሊቀ መልአክ ቅዱስ ዑራኤል፣ ሁለተኛ ቅዱስ ደቅሲዮስ የእመቤታችን ወዳጅ፣ ሶስተኛ አባ እንጦንስ አበ መነኮሳት፣ አራተኛ አባ ጳውሊ የዋ፣ አምስተኛ ቅዱስ ዮልዮስ ሰማዕት፣ ስድስተኛ ቅዱስ ሉቃስ ወንጌላዊ ሐዋርያ። ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። መጀመሪያይቱ የሐዋርያው ዮሐንስ መልእክት ምዕራፍ 4 ቁጥር 4። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያሳስብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ይግለጽልን፣ ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች በህዳር 21 ቀን በህዳር 22 ቀን ይቅርታ ታስበው ከሚውሉ ቅዱሳን መካከል ቅድም እንደሰማችሁት ቅዱሳን ቆዝሞስና ድሚያኖስ ወንድሞቻቸውም አንጢቆስ፣ ዮንዲኖስ፣ አብራኒዎስ በሰማዕትነት ያረፉበት ቀን ነው። እነኚህም ቅዱሳን ዲዮማ ከምትባል ከተማ ስለ እግዚአብሔር ልጅ የታነጸች ግንብ ካለችበት አረሚያ ከምትባል ሀገር ናቸው። እናታቸው ስሟ ቴዎዳዳ ትባላለች። እናታቸው እግዚአብሔርን የምትፈራ የምትራራ፣ መጻተኞችንና ድሆችን የምትወዳቸው የምትረዳቸው ናት። እህት ወንድሞች ከዚህ የምንማረው ነገር ምንድን ነው? ከነ ቆዝሞስ እናት ከእናታቸው ቴዎዳዳ አንደኛ የምንማረው እግዚአብሔርን መፍራት። እቺ ቅድስት እግዚአብሔርን ትፈራለች፣ እግዚአብሔርን ትፈራለች። ስለዚህ ከእሷ የምንማረው የመጀመሪያው ትምህርታችን ምንድን ነው? እግዚአብሔርን መፍራት። መጽሐፍ ቅዱስ የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚለው ማለት ነው። እግዚአብሔርን መፍራት አለብን። እግዚአብሔርን መፍራት አለብን ስንል በሶስት መንገዶች፣ አንደኛ በማሰብ ደረጃ እግዚአብሔርን መፍራት አለብን። አዎ መጽሐፍ በማሰብ እግዚአብሔርን መፍራት እንዴት? በማሰብ ስንል አንደኛ ኃጢአትን ባለማሰብ፣ ኃጢአትን ከማሰብ ከመቆጠብ፣ ሁለተኛ ደግሞ ከመታበይ። ትዕቢት በምንድን ነው የሚሰራው? በተግባር ወይስ በምንድን ነው? በሀሳብ ነው አይደለም? በሀሳብ ደረጃ ኃጢአት ይሰራል። በሀሳብ ደረጃ ኃጢአት ከሚሰሩ አንዱ በትዕቢት በመታበይ በመኩራራት ማለት ነው። መጽሐፍ ቅዱስ መጽሐፈ ምሳሌ ላይ ምዕራፍ 16 ቁጥር 18 ላይ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ትቀድማለች ይላል። ትዕቢት ጥፋትን ኩሩ መንፈስም ምን ትቀድማለች? ምን ትቀድማለች? ውድቀትን ትቀድማለች ይላል። ስለዚህ በመታበይ ኃጢአት ይሰራል። ስለዚህ ከመታበይ በሀሳብ ደረጃ ከመታበይ ከመኩራራት ራሳችን መጠበቅ አለብን። ትንቢተ ሚልኪያስም የተጻፈው ይህንኑ ነው። ትንቢተ ሚልኪያስ ምዕራፍ 2 ቁጥር 1 ላይ በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው ይላል። በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል ይላል። ስለዚህ እግዚአብሔርን መፍራት በማሰብ ደረጃ በጣም ልቡ ትሁት መሆን ልባችን ትሁት መሆን አለብን። የመንፈሳዊ ሰው ልቡ በጣም ትሁት ነው። 66 ቁጥር 2 ላይ እግዚአብሔር አምላክ እንዲህ ብሎ እንደተናገረው ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ወደ ማን እመለከታለሁ? መልሱልኝ እስቲ፣ ከቃሉ ጋር ናችሁ? ወደ ማን እመለከታለሁ አለ? ወደዚህ ወደ ትሁት። እየሰማችሁ ነው አይደል? ድምጼ ይሰማችሁ አይደል? ለሁላችሁ ከይቅርታ ጋር
አዎ ይሰማል ወንድሜ።
ይሰማል ወንድሜ።
ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ።
ወንድማችን ይሰማል።
ራስን ዝቅ ማድረግ ማለት ነው። በሐሳብ ደረጃም ራስን ዝቅ። ሐዋርያው ቅዱስ ጳውሎስ በሐሳብ ደረጃ ታበየን እንዳናስብ ሲያስጠነቅቀን ምን አለ መሰላችሁ? በሮሜ መልእክት ላይ ምዕራፍ 12 ቁጥር 3 ላይ ነገር ግን እያንዳንዱ እንደ ችሎታው መጠን እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ይላል። ነገር ግን እያንዳንዱ እግዚአብሔር እንደሰጠው አይምሮ መጠን እንዲያስብ እንጂ ማሰብ ከሚገባው ሮሜ መልእክት ምዕራፍ 12 ቁጥር 3 ላይ። ስለዚህ ወንድሞች እግዚአብሔርን መፍራት በሐሳብ ደረጃ አንድ ይሄንን እንማራለን። ሁለተኛ እግዚአብሔርን መፍራት በመናገር ደረጃ፣ እግዚአብሔርን መፍራት በመናገር ከዚህ በፊትም ደጋግሜ ነግሬያቸዋለሁ። መጽሐፍ ቅዱስ እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን ይላል። እግዚአብሔር በሰማይ አንተም በምድር ነህና በምን አትፍጠን? በምን አትፍጠን? በአፍህ አትፍጠን። በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል ይላል። በእግዚአብሔር ፊት ልብን ይናገር ዘንድ ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ እግዚአብሔርን መፍራት በመናገር ደረጃ ምለው ይሄንን ነው። ስለዚህ እህት ወንድሞች ስናስብም ስንናገርም እግዚአብሔርን መፍራት እንዳለብን፣ ሌላው በተግባር ደረጃ እግዚአብሔርን መፍራት አለብን። እግዚአብሔርን የሚያሳዝን ነገር መቼም ቢሆን ልንሰራ አይገባም። እሱን ደስ የሚያሰኝ ስራ ከመስራት በስተቀር፣ እሱን ደስ የሚያሰኝ ስራ ከመስራት በቀር። ስለዚህ በተግባርም ደረጃ እንደ ቃል በልብ እንደ ማህተም በክንድ አኖረኝ ሲል አንድም በተግባርም ሆነ በቃል እኔን ፍራ ማለቱ ነው። ስለዚህ እግዚአብሔርን በተግባር ደረጃ መፍራት መቻል አለብን ማለት ነው። ይሄንን ነው የምንማረው። ስለዚህ ከዚህ ቅድስት ሴት ከእናታቸው ከቴዎዳዳ የምንማረው አንድም እግዚአብሔርን መፍራት፣ ሁለተኛ እቺ ቅድስት ሴት የምትራራ ይላል። ተመልከቱ፣ የምትራራ መጻተኞችን ድሆችን የምትወድ ይላል። የምትራራ መጻተኞችን ድሆችን የምትወድ። ስለዚህ ከዚህ ቅድስት ሁለተኛው የምንማረው ነገር ምንድነው? መራራትን። ራሩ ይራራላችሁማል አይደል የተባለው አይደል? እንዴት ወንድሞች፣ ራሩ ይራራላችሁማል። ቅዱስ ጴጥሮስ ምን አለ? በአንደኛ መልእክት ምዕራፍ 3 ቁጥር 8 እስከ 9 ላይ ርኅሩኆችና ትሑታን ሁኑ አለ። ተመልከቱ፣ ርኅሩኆችና ትሑታን ሁኑ፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። አያችሁ አይደል? ርኅሩኆችና ትሑት በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ደግሞ ተጠርታችኋልና አለ። በረከትን ልትወርሱ ለዚህ ተጠርታችኋል። ስለዚህ ርኅራኄን ገንዘብ ማድረግ እንዳለብን ነው ከዚች ቅድስት ሴት የምንማረው። እንራራ። እኛ ሳንራራ አይራራልንም። እህት ወንድሞች፣ እኛ ሳንራራ አይራራልንም። እኛ ለሰው ካራራን፣ ርኅራኄ ካላሳየን ከእግዚአብሔር ርኅራኄን ልንጠብቅ አይገባም። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ የሆነ አንድ ምሳሌ መስሎልን ነበረ። አንድ ስንት ዕዳ ያለበት ነበር? 100 ወርቅ ዕዳ ነው አይደል ያለበት? ረሳሁት። እናንተ ምናልባት የምታስታውሱኝ ከሆነ ወንጌሉን አንብባችሁ ከሆነ እና አንድ ሰው በጣም ብዙ ዕዳ ያለበት ነበረ፣ ብዙ ዕዳ። ከዛ በኋላ ጌታው ያዘውና ዕዳዬን ክፈል አለው። እባክህ ታገሰኝ፣ እባክህ ታገሰኝ፣ እኔ በጣም ተቸግሬ ነው ያለሁት እከፍላለሁ አለ። ከዛ አሳዘነውና ሙሉ ዕዳውን ተወለት። ሙሉ ዕዳውን በቃ ትቼልሃለሁ፣ አሳዘንከኝ፣ በቃ ምሬሃለሁ፣ ራራሁልክ በቃ ብሎ አሳለፈው። ከዛ ደስ እያለው በቃ እየሳቀ ከዛ አካባቢ ሄደ።
ልክ እልፍ እንዳለ እሱም ለካ ለሌላ አበድሮ ነበረ። ምን አድርጎ ነበረ? እየሰማችሁ ነው አይደለ? ምን አድርጎ ነበረ?
አበድሮ ነበረ።
አበድሮ ነበረ።
ለሌላ አበድሮ ነበረ። ከዛ በኋላ እሱም ለካ ትንሹ ጌታ ነው ባጭሩ። ትልቁ ጌታ ትንሹን ጌታ ማረው። እሱም ለካ ትንሹ ጌታ ነው፣ ሌላውን አበድሯል እንደ አቅሙ ማለት ነው። ሁሉም እንደ አቅሙ ነው የሚኖረው። ከዛ ያዘው፣ እሱም ያበደረውን ሰው ያዘውና እንደውም አነቀው ይላል። አነቀው፣ እዳዬን ክፈል አለው። እዳዬን ክፈል፣ እዳዬን ካልከፈልክ አለቅም አለው። ከዛ እባክን እያለ መሬት ላይ ወድቆ እየለመነው እባክን እከፍላለሁ፣ ታገሰኝ፣ ጥቂት ብቻ ታገሰኝ እከፍላለሁ ሲል ይገርማል። ሰውየው ሊምረው ነው፣ ይቅር ሊለው ነው። የፈለገ ቢሆን አልለቅም ብሎ እዳዬን እስካልከፈልክ ድረስ ከእስር ቤት አላወጣም ብሎ እስር ቤት ከተተው። ተመልከቱ። አይ ሰው እንዲህ ነው፣ ጨካኝ ነው። ይገርማል እኮ በጣም ሰው ስንባል ይሄን ያክል እንዲህ ጨካኝ ነን። እኛ ፈጣሪ ራርቶልን እኛ ለሰው መራራት የሚያቅተን ፍጥሮች እኮ ነን። እግዚአብሔር ራርቶልናል እኮ፣ እኛ ግን ለሰው መራራት ለበታቾቻችን መራራት አንፈልግም፣ ግን ከእግዚአብሔር ርኅራኄ እንፈልጋለን። አንገርምም ግን እህት ወንድሞች አንገርምም? በጣም ነው አይደል የምንገርመው? ሰው ስንባል እኮ ይሄን ያክል ጨካኞች ነን። እና በፍጹም አልምርህም አለው። እንደውም ክፈለኝ ብሎ እስር ቤት ከተተው። ከዛ ታላቅየው ጌታ ሰማ። ታናሽየው ጌታ ምን እንዳደረገ አጥሩት አለ። ወዲያው ተጠራ። አንተ አለው። አቤት። እንዴ ያ ሁሉ ዕዳ ትቼልህ ራርቼልህ፣ አንተ ምንድን ነው ከበታች ላለው ሰው ማትራራው? እኔ ስንት ዕዳህን ተውኩልህ አይደለ እንዴ? እኔ 100 ሁሉ ዕዳህን ያ ሁሉ ዕዳ ተውኩልህ አሳዝነኝ ስትለማመጠኝ ጊዜ ምን አለበት አንተ ለበታች፣ አንተም ትንሹ ጌታ ነህ፣ ምን አለበት ለበታች ባሪያ ለሆነው ብትራራለት? እኔ እንደተውኩልህ አንተም ለምን ለሱ አተውም? ምን አይነት ጨካኝ አለውና እንደውም አንተንም አልለቀም ብሎ አንተም ዕዳዬን እስካልከፈልክ ድረስ ከእስር ቤት አላወጣም ብሎ እሱንም እስር ቤት ከተተው። አያችሁ አይደለ? ያ ታላቁ ጌታ እኮ የኔና የእናንተ አምላክ መድኃኔዓለም ነው። የኔና የእናንተ አምላክ መድኃኔዓለም ነው። የዓለማት ንጉስ፣ የዓለማት ፈጣሪ፣ የቀራንዮ በግ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያው ለልጅ ያልተፈጠረ፣ ዓለምን በእጁ የያዘ እሱ ግን በማንም ያልተያዘ፣ ማንም ፍጥረት ሊያየው የማይችል የኃያሉ መድኃኔዓለም ነው። እሱ ነው የኛ ታላቁ ጌታ። ይገርማል ወንድሞች፣ አሁን ትልቅ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ራሩ ይራራላችሁማል። እኛ ምን እያደረግን ነው? እንግዲህ ቂም ይዘናል በጓደኞቻችን ላይ መርዘን ይዘናል። ይቅር አንልም ብለን ማለት ነው። በፍጹም ቂመኞች ሆነን ግን አናፍርም እኮ። በጸሎት ቦታ እንሄደና ወይ ቅዳሴ ሰዓት ላይ እኛም የበደሉን ይቅር እንደምንል አልታዘባችሁም? እህት ወንድሞች፣ እስቲ ይሄን ቃል የሰማ ወንድሜ ወይም እህቴ ቂም ይዘ ይሄን ጸሎት የምትጸልይ ዛሬ ራስን ታዘብ። ዛሬ እስቲ ራስሽን ታዘቢ። እኛም የበደሉን ይቅር እንደምንል እማ አምላክ እንደው ከንፈር ታዘዘልህ እንደዛ ስትል ቂም ይዘሽ ከንፈርሽ ታዘዘልሽ። እኛም የበደሉን ይቅር እንደምንል ኬት ውሸት ሁለት ኃጢአት እየሰራሽ ነው። አንደኛ ቂም በመያዝ ወይም በመያዝሽ፣ ሁለተኛ ደግሞ ውሸት በመናገር ይቅር ሳትል ይቅር እንደምንል እያልክ ነው። እና እህቶቼ ወንድሞቼ ይሄ ትልቅ መልእክት ነው። ይቅር በሉ ይቅርም ትባላላችሁ። እኛ ግን ይቅር ካላልን በሰማይ ያለው አባታችንም ይቅር አይለንም። ራሱ ክርስቶስ ደግሞ ተናግሯል በማቴዎስ ወንጌል ምዕራፍ 11 ቁጥር 24 ላይ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይላል። የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት። ምን በሉት? አልሰማውም። ምን በሉት? ምን በሉት አለ? ይቅር በሉት። በሰማይ ያለው አባታችሁ ይቅር እንዲላችሁ እናንተም ደግሞ ይቅር በሉት በማንም ላይ አንዳች ቢኖራችሁ። እናንተ ግን ይቅር ባትሉት በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁ ማለት ነው። አባታችሁ ኃጢአታችሁን ይቅር አይላችሁ። ስለዚህ እንራራ፣ ይቅር እንበል። አሁንም መድኃኔዓለም በሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ እንዲህ ይላል፣ አትፍረዱ አይፈረድባችሁም፣ አትኮንኑ አትኮንኑ፣ ይቅር በሉ ይቅርም ትባላላችሁ። እንደዚህ የሚል ቃል አለ፣ ቃል በቃል የሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ። ስለዚህ እህቶቼ ወንድሞቼ ቂም አንያዝ፣ በማንም ላይ አንዳች ሊኖረን አይገባም። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይቻልም ነው የሚባለው። በትክክል በፍጹም ማይሆን ነገር ነው። መድኃኔዓለም በፍጹም ጸሎታችን አያዳምጥም። እኛ ቂም ይዘን የምንጸልየውን ጸሎት እነሆ ኃጢአታችሁ በእኔና በእናንተ መካከል ለይቷል እኮ ይላል። ከኃጢአት መካከል ደግሞ አንዱ ቂም ነው፣ ቂም መያዝ። ስለዚህ እህቶቼ ወንድሞቼ ይቅር በሉ ይቅርም ትባላላችሁ። ቂመኛ ከመሆን እንከልከል ነውና ይሄንን ትምህርት ነው የምንማረው ከዛሬ ስንክሳር። እናታቸው ቴዎዳዳ ትራራለች። ምትራራ ከሆነች ደግሞ ይቅር ባይ ናት ማለት ነው። ስለዚህ ይሄን ትምህርት እንማራለን። ሌላው ቴዎዳዳ መጻተኞችንና ድሆችን የምትወዳቸው ናት። መጻተኞችንና ድሆችን የምትወድ ናት፣ የምትረዳቸው ናት። ተመልከቱት ወንድሞች፣ አዎ መጻተኛን ድሆችን መውደድ እንዳለብን ከእናታችን ከቴዎዳዳ እንማራለን። መጽሐፍ ቅዱስ እንዲህ ይላል። የመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ለማን ያበድራል? ለማን ያበድራል? እስቲ ንገሩኝ።
እግዚአብሔር።
ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል።
ለእግዚአብሔር። ለእግዚአብሔር ያበድራል።
ያበድራል።
በትክክል። ስለዚህ ወንድሞች ለድሃ ቸርነትን ማድረግ፣ ለድሃ መልካም ነገር ማድረግ ለመድኃኔዓለም በእጁ እንደመስጠት ነው። በእጁ እንደመስጠት ነው የሚቆጠረው። መጽሐፈ ጦቢትም የሚነግረን ይህንን ነው። መጽሐፈ ጦቢት ምዕራፍ 4 ቁጥር 7 ከገንዘብህ ምጽዋት ስጥ፣ ምጽዋትን በመጸወትክ ጊዜ በገንዘብህ አትዘን፣ ከድሃም ፊትን አትመልስ፣ እግዚአብሔርም ገጸ ረድኤቱን ከአንተ አይመልስም ይላል። እግዚአብሔርም ገጸ ረድኤቱን ከአንተ አይመልስም። ስለዚህ ወንድሞች ከእናታችን ከቴዎዳዳ መጻተኞችን ድሆችን መውደድ እና መርዳት እንዳለብን ነው። መድኃኔዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 44 ምዕራፍ 25 ቁጥር 40 ላይ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለኔ አደረጋችሁት ይላል። ለአንዱ እንኳን ስላደረጋችሁት ለኔ አደረጋችሁት። አንድን የተራበ ሰው ማብላት ወይም የተጠማ ማጠጣት ወይም የታረዘ ማልበስ ወይም የተቸገረን ነገር በሚያስፈልገው ነገር መርዳት ኢየሱስ ክርስቶስን እንደ ማብላት፣ እንደ ማጠጣት፣ እንደ ማልበስና እንደ መርዳት ነው የሚቆጠረው። እንደዛ ነው የሚቆጠረው። ስለዚህ ወንድሞች ይሄንን ነው የምንማረው። ለድሆች እንራራ፣ ለድሆች መልካም ነገር እናድርግ፣ በመንግስተ ሰማይ ይጠብቀናልና። ዛሬ ያደረግነው መልካም ሆኖ ስለሚጠብቀን ማለት ነው። ይሄንን ነው የምንማረው። አባታቸውም ከሞተ በኋላ ልጆቿን እያስተማረች አሳደገቻቸው። እሊህም ሁለቱ ቆዝሞስና ድሚያኖስ ይባላሉ። ቆዝሞስና ድሚያኖስ የሕክምና ጥበብን ተምረው በሽተኞችን ያለ ዋጋ የሚፈውሷቸው ሆኑ። የሕክምና ጥበብን ተምረው ተመልከቱ። ማንና ማ? ቆዝሞስና ድሚያኖስ ሐኪሞች ሆኑ ማለት ነው። በሽተኞችን ያለ ዋጋ ተመልከቱ። እዚህ ጋር መረዳት ያለብን ነገር በዋጋም ማከም ይቻላል፣ ያለ ዋጋም ማከም ይቻላል። በዋጋም ማከም ይቻላል፣ ያለ ዋጋም ማከም ይቻላል። ነገር ግን በዋጋ ከምናክም ይልቅ ያለ ዋጋ የምናክመው ነው በእግዚአብሔር ዘንድ ትልቅ ዋጋ የሚያሰጠው። በዋጋ የሚያክመው ምኑን እያሰበ ነው? በደሞዝ የሚያገለግለው የሚያክመው ምኑን እያሰበ ነው? እንትን የሚያክመው መልሱልኝ።
ገንዘቡን።
ደሞዙን እያሰበ ነው አይደል? ደሞዙን እያሰበ ነው። ያለ ዋጋስ እግዚአብሔርን እያሰበ ነው። መድኃኔዓለምን እያሰበ ነው። ስለዚህ መድኃኔዓለምን እያሰበ ያደረገው ነገር ደግሞ በእግዚአብሔር ዘንድ ትልቅ ዋጋ ሆኖ ይጠብቀዋል። ትልቅ ዋጋ ሆኖ ይጠብቀዋል። እግዚአብሔርም ደግሞ ከእርሱ ጋር በሚያደርገው ሕክምና ውስጥ ሁሉ እግዚአብሔር አምላክም ስራውን ይሰራል። መድኃኔዓለምም ስራውን ይሰራል። እና አንድ የምንማረው ትምህርት ወንድሞች እዚህ ጋር ነው። እና መልካም ስራ ለራስ ነው፣ በኋላ ዋጋውን እናገኛለን፣ በእጥፍ ይከፈለናል። ስለዚህ ከእነኚህ ቅዱሳን ከቅንነታቸው የተነሳ በሕክምና ምን ያክል አስተዋጽኦ እንደሚያደርጉ ነው ማየት የምንችለው ማለት ነው። ሌላው ደግሞ ሌሎቹ ወንድሞች ሶስቱ ወንድሞቻቸው ግን ምን አደረጉ? ወደ ገዳም ሄደው መነኮሱ።
በጾምና በጸሎትም ተጠመዱ ይላል። ይቻላል። እህት ወንድሞች፣ ገዳም ገብተን መጋደል እንችላለን። ከተማም ገብተን መልካም ስራ እየሰራ ማገልገል፣ የትም የትም ፍጪው የትም ይባላል አይደል? የሆነ ተረት አለ። የትም ፍጪው የትም ምኑን አምጪ ነው የሚባለው? ዱቄቱን አምጪ ነው አይደል የሚባለው? ስለዚህ ገዳም ሄደን ተጋደልንም እዚህ በዓለም ላይ እየኖርንም ተጋደልን ኖርንም ከኛ የሚጠበቀው ጽድቅ ስራ ነው። አዎ ጽድቅ መስራት አለብን። ግን more የተሻለው የት ነው የሚለው ነገር እሱ አንድም እንደ እግዚአብሔር መልካም ፈቃድ ነው። የእግዚአብሔርን ፈቃድ ጠይቀን ስንጓዝ ይሄ የተሻለ ነው። ግን የበለጠ ደግሞ ቅዱሳን አባቶቻችን ከተማ ሆኜ ከምኖር አግብቼ መልካም ስራ እየሰራው ከምኖር ይልቅ ገዳም ሙሉ ሙሉ ህይወቴን ለፈጣሪ ሰጥቼ ብጋደል ለእኔ ይሻለኛል ብለው ብዙ ቅዱሳን መርጠዋል። ይሻላልም ደግሞ ይሄ የታወቀ ነው። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክት አንደኛ ቆሮንቶስ ምዕራፍ 7 ቁጥር 31 ላይ ምዕራፍ 7 ቁጥር 27 ላይ በሚስት ታስረህ እንደሆንክ መፋታትን አትሻ፣ በሚስት አልታሰርክ እንደሆንክ ሚስትን አትሻ። ምክንያቱም ያገባ ሚስቱን እንዴት ደስ እንደሚያሰኝ ያስባል፣ ያላገባ ግን እግዚአብሔርን እንዴት ደስ እንደሚያሰኝ ያስባል። ያገባ ሀሳቡ ተከፍሏል ያለው ከዛ አንጻር ነው። ምክንያቱም አቋማችን አላማችን አንድ ብቻ ነው የሚሆነው፣ እሱንም የላይኛውን መንገድ እያሰቡ መኖር ነው። በቤቱ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግነዋል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ብሎ ዳዊት በመዝሙሩ እንደተናገረው ማለት ነው። ግን በዓለም ላይም እየኖሩ ጽድቅ መስራት ይቻላል። በዓለም ላይ እየኖረም ጽድቅ የሚሰራው መንግስተ ሰማይ ይገባል። ገዳምም እየገባው ገዳምም ገብቶ የሚጋደለው በምናኔ ሕይወትም የሚኖረው መንግስተ ሰማይ ይገባል። ግን ክብር ይለያያል። ይሄንን መደበቅ አይቻልም። ክብር ይለያያል። አባቶቻችን እንዲህ ይላሉ፣ እውነተኛ ክርስቲያኖች የሚልቁ ሰዎች ናቸው ይላሉ። መነኮሳት ሰዎች ናቸው ይላል። በክብር መነኮሳት ይበልጣሉ፣ የታወቀ ነው። አሁንም ልጨምርላችሁ ማስረጃውንም የአባ ቢሾይ ታሪክ። አባ ቢሾይ ላይ ታሪክ አይታችሁ ከሆነ አባ ቢሾይ በበዓት ይጋደል ነበረ እና ታላቁ ቆስጠንጢኖስን እግዚአብሔር ወደ አባ ቢሾይ ላከው። ከዛ ታላቁ ቅዱስ ቆስጠንጢኖስ ተገለጸለት። ማን አንተ? ታላቅ ቅዱስ እንደሆንክ ይታየኛል፣ ንጉስ እንደሆንክ። አዎ እኔ ንጉስ ቆስጠንጢኖስ ነኝ አለው። ታላቁ ቆስጠንጢኖስ አብያተ ክርስቲያናትን በዓለም ላይ ያሳነጸው፣ ጣዖትን ያጠፋ፣ አዎ አንተ የከበርከው ሲለው፣ አዎ ከብሬያለሁ፣ ግን ብከብርም የነማንን ያክል አይደለም ነው ያለው። የነማንን ያክል አይደለም። ፊልሙን አላያችሁም? አይታችኋል አይደል? የመነኮሳትን ያክል አይደለም አለው።
የመነኮሳትን ያህል አይደለም።
እንዴ እንዴት የታወቀ ነው። መነኮሳት አንድም ነግሮታል። ለመነኮሳት እኮ የሰማይ ደጆች ወዲያው በፍጥነት ይከፈቱላቸዋል፣ አጋንንት አይቀርቧቸውም ጭራሽ። በእሳት ክንፍ ወደ ሰማይ ሲወጡ አያለው፣ የሰማይ ደጆችን በፍጥነት ሲከፈቱላቸው እኔ በዓይኔ አያለው አለ። ማን እንደዛ አለው? ቆስጠንጢኖስ። እና ክብራቸው የመነኮሳት ክብር ይበልጣል ብሎ መሰከረለት። አባ ብሾይ እግዚአብሔር ቅን ፍርድ አደረገ አለ። ምክንያቱም እናንተ ክርስቲያኖች በዓለም ላይ ስትኖሩ ከሚስቶቻችሁ ጋር ትደሰታላችሁ። ሚስት ከባሏ፣ ባል ከሚስቱ ይደሰታሉ። እንደገናም ደግሞ የላመ የጣመም ታገኛላችሁ። እንደገና የሚረዷችሁን ሰዎች ሁሉ በአቅራቢያ ታገኛላችሁ። ማህበራዊ ኑሮ ነው የምታሳልፉት። የምታጡት ነገር የለም። መነኮሳት ግን ከዚህ ሁሉ የተለዩ ናቸው። ስለዚህ እግዚአብሔር ለመነኮሳት የሚገባቸውን ክብር ሰጣቸው ብሎ ተናገረ። ከመነኮሳት ደግሞ የሚበልጡ አሉ። እነማን ናቸው? አታውቁም? የሉም እንዴ? ከመነኮሳት የሚበልጥ
ሰማዕታት።
ከመነኮሳት የሚበልጡ ባህታውያን። ባህታውያንና መነኮሳት በምንድን ነው የሚለያዩት? ባህታውያን በበረሃ ጤዛ ልሰው፣ ድንጋይ ተንተርሰው፣ ጸባ አጋንንቱን ታግሰው ከሰው ተለይተው ነው የሚኖሩት። ከምን ተለይተው? ከምን ተለይተው? እየሰማችሁ ነው አይደል?
ከሰው።
ከሰው ተለይተው።
ከሰው።
በፍጹም ግልል ሆኖ ነው የሚኖሩት። ሰው አያዩም ሲጀመር እነሱ። ባህታውያን ለየት የሚያደርጋቸው ከሰው ጋር አይኖሩም። በገዳም ውስጥም ተወስኖ አይኖሩም። በምን ተወስኖ አይኖሩም? በገዳም። ገዳም እኮ የአንድነት ህይወት ነው። በነገራችን ላይ የአንድነት ገዳማዊ ህይወት ነው። ይሄ እንዲህ አይነት ገዳማዊ ህይወት የተጀመረው በአባ ጳኩሚስ። አባ ጳኩሚስ የአንድ መነኮሳት ማለት እኮ በአንድ ገዳም በመደጋገፍ እርስ በርስ ይኖራሉ። አንደኛው መነኩሴ ቢታመም ሌሎቹ ያስታምሙታል፣ ያጽናኑታል። አንደኛው ቢከፋ። ገዳማዊ ምንኩስና የአንድነት የገዳማት ህይወት ነው። ከዓለም ተለይተዋል፣ ግን ከዓለም ተለይተው ዓለምን የናቁ ለብቻ ተሰብስበው የሚኖሩበት የአንድነት ህይወት ይባላል። ደረጃ አለው አይደል? ደረጃው አልታያችሁም? ክርስቲያን ማለት ዓለም ላይ ያለ ህይወት ነው። በምን ልመስል የሆነ ጥሩ ምሳሌ ባገኝ ደስ ይለኝ ነበረ፣ ይሄን ነገር በደንብ እንዲገባችሁ ለመለየት። እሺ፣ በአጭሩ ጥሩ ሀሳብ መጥቶልኛል። ቤተ መቅደስ ቤተክርስቲያን ስንት ክፍል አላት? ስንት ክፍል አላት ቤተክርስቲያን? የላችሁም እንዴ? እየሰማችሁኝ አይደለም? አላት ሶስት ክፍል አላት አይደል? ምን ምን? እስቲ ምን ምን?
ቤተልሔም፣
መቅደስ፣ ቤተ
ማህሌት።
እሺ ጎሽ፣ ቅድስት፣
ቅኔ ማህሌት፣ መቅደስ፣
መቅደስ። ቃሎት ያሰማልን። እነኝን እንዳትረሱ እሺ። ይሄ ቀላል እኮ ነው። ይሄ ማንኛውም ክርስቲያን ይሄንን ማንኛውም ክርስቲያን ማወቅ ያለበት ነገር ነው። እሺ ከእናንተ ይሄ ሊጠፋባችሁ አይገባም። ቅኔ ማህሌት፣ ቅድስት እና ምን ሶስተኛው መቅደስ። እነኚህ ሶስት ነገሮች እንዳትረሱ። ከቅኔ ማህሌትና ከቅድስት የትኛው ነው የሚከብረው? የትኛው ነው የሚከብረው? ቅድስት። ቅድስት ይከብራል ከቅኔ ማህሌትና ከቅድስት። የጌታ ስጋና ደም የሚወርደው የት ነው? ቅድስት ጋር እኮ ነው። አንድም በቤተ ክርስቲያን ቅድስት ላይ የሚያስቀድሱ በነገራችን ላይ አሁን አሁን የለም እንጂ ግን ስርዓተ ቤተክርስቲያን አሉ። የዲያቆናት የካህናት እንትኖች አሉ። ዲያቆናትና ካህናት ያስቀድሳሉ። አሁን በፊት ለፊት በኩል የሚቆርቡ ዲያቆናት፣ ካህናት፣ በቅድስቱ ደግሞ በቀኝ በኩል የዲያቆናትና የካህናት ሚስቶች እንደዚሁም ደግሞ መነኮሳት እዛ ጋር ቆመው ያስቀድሳሉ። በቅድስቱ ሆኖ ደግሞ በስተግራ በወንዶች በኩል ደግሞ መነኮሳት፣ ወንዶች መነኮሳት፣ ክህነት የሌላቸው ወንዶች መነኮሳት ያስቀድሱበታል ማለት ነው። በማህሌት ደግሞ ምዕመናን እና ይሄንን መረዳት መቻል አለብን። ዞሮ ዞሮ ቤተክርስቲያን እያንዳንዱ ስርዓት አላት ለማለት ፈልጌ ነው። ግን አሁን እዚህ ጋር እኔ እዚህ ይሄን ሀሳብ ያነሳሁላችሁ ስለ ስርዓተ ቤተክርስቲያን ላስተምራችሁ ብዬ ሳይሆን አንዱ ከአንዱ ቦታ እንደሚከብር ነው። ከማህሌት ቅድስት ይከብራል። ከቅድስት ደግሞ ምን ይከብራል? ምን ይከብራል? መቅደስ ይከብራል። መቅደስ ደግሞ ቅዳሴ ሰዓት የሚያስቀድሰው ሊቀ ማን ነው? ፓትርያርክ ነው። ርዕሰ ሊቀ ጳጳስና ሊቃነ ጳጳሳት ያስቀድሳሉ ቤተ መቅደስ ውስጥ ማለት ነው። ዲያቆናት እንኳን አያስቀድሱም እንደ ስርዓተ ቤተክርስቲያን ከሆነ ማለት ነው። በቅድስት ቦታ ነው የሚያስቀድሱት። ግን ይሄንን መረዳት መቻል አለብን። ዞሮ ዞሮ ያመጣሁላችሁ ምንድነው ልላችሁ የፈለግኩት ነገር ከአንዱ ቦታ አንዱ ቦታ እንደሚከብረው ሁሉ ማህሌትን እንደምእመን ውሰዱት፣ እንደ ክርስቲያኖች። ተረዳችሁ አይደል? ማህሌትን እንደምን ዓለም ላይ እንደሚኖሩ ክርስቲያኖች፣ ቅድስትን እንደምን እንደ መነኮሳት፣ መቅደስንስ በምሳሌ ነው እያስረዷቸው ያሉት። መቅደስንስ እንደ ባህታውያን፣ በትክክል እንደ ባህታውያን። ስለዚህ አሁን ገብቷችኋል ብዬ ተስፋ አደርጋለሁ በደንብ። ምክንያቱም አሁን እዚህ ጋር ሁሉም ካህናቱም አንድ ላይ አብረው ነው የሚኖሩት። ልክ እዚሁ ዓለም ላይም ያሉ ክርስቲያኖች ልክ እንደዛው ማለት ነው። ዓለም ላይ ካለው ከአሕዛቡም ከመናፍቁ ጋርም አንድ ላይ አብረው ይኖራሉ። ዞሮ ዞሮ ዓለማዊ ሕይወትን ጎን ለጎን 50% ያገኙታል ማለት ነው። መነኮሳት ደግሞ ከዓለም ተለይተው ግን የአንድነት ህይወት ነው የሚኖሩት። ባህታውያን ከተባለ ግን እነሱ already ዓለምን እንዳለ ትተዋል፣ ሙሉ ለሙሉ ሪሙቭ አድርገዋታል ማለት ነው። ልብስ ቢያልቅባቸው ልብስ የሚያለብሳቸው የለም። ለምሳሌ ለአብነት ያክል ማንን ማንሳት ይቻላል? ግብፃዊቷ ማርያምን ማንሳት ይቻላል። አሁን ዮርዳኖስ በረሃ ማን ነበረ እሷን የሚያለብሳት? እርቃኗን ነበር አይደል የኖረችው ለ47 ዓመት ሙሉ እርቃኗን። ምግብስ ምን ነበር ስትበላ የነበረው? መጀመሪያ አምባሻ ነበር። ከዛ በኋላስ ስራ ስር ነበር የምትበላው። አያችሁ፣ አሁን እሷ ባህታዊት ናት። ዮርዳኖስ በረሃ ለ47 ዓመት የተጋደለች ማለት ነው። አሁን እሷ ትከብራለች ከመነኮሳት። እንደውም አባ ዞሲማን አላወቀችውም፣ በስሙ ሁሉ አልጠራችው፣ ዞሲማ አላለችውም። እሱም ገርሞት እንዴት ሳልነግራት ስሜን ልታውቅ ቻለች? እንደውም ሲያስብ ሁሉ የልቡን ሀሳብ ሁሉ ትሰማ ነበር አይደለም? የልቡን ሀሳብ ሁሉ ትሰማ ነበር። ትልቅ ጸጋ አላት ማለት ነው። በጣም ትልቅ ጸጋ አላት። ይሄ ከተጋድሎ የተነሳ ነው ወንድሞች። እንደ ተጋድሏችን መጠን እኮ ነው በመድኃኔዓለም ዘንድ ክብራችንም ከፍ የሚለው፣ እንደ ተጋድሎ መጠን ነው። እህት ወንድሞች፣ ዲያቆን ወይም ካህን የመሆን ጉዳይ እኮ አይደለም። ሰንበት ተማሪ የመሆን ጉዳይ አይደለም። ስልጣን የማግኘት ጉዳይ አይደለም። ተጋድሎ ነው ዋና። ምንድነው? ምንድነው ዋና? ተጋድሎ። በተጋድሎ ነው ዋና እህት ወንድሞች። ስለዚህ ጸጋ ለማግኘት ከፈለክ ተጋድሎ ላይ ጨምር። በተጋድሎ ላይ ተጋድሎ አሳድግ። በጾም ላይ ጾም፣ በስግደት ላይ ስግደት፣ በምጽዋት ላይ ምጽዋት፣ በንጽህና ንጽህና ላይ ስታተኩር ስትጨምር ከፍ እያልክ ትመጣለህ በቅድስና ደረጃ። ሁሉም ቅዱሳን መንግስተ ሰማይ ይገባሉ። ግን ሁሉም ቅዱሳን ክብራቸው እኩል ነው? እኩል ነው ክብራቸው? አንዱ ከአንዱ ይበላለጣል አይደል? ይህን ከየት አገኙት? በተጋድሎ ልክ እኮ ነው። አብዝቶ የተጋደለ ልክ እንደዛው ነው። አብዝቶ ነው በእግዚአብሔር ዘንድም ታላቅ ክብር የሚኖረው ባለሟልነትንም የሚኖረው ማለት ነው። እናት ወንድሞች፣ በተጋድሎ የተጋድሎን ጨምር እሺ። በእግዚአብሔር ዘንድ በጣም ታላቅ ለመሆን ከፈለግን አብዝተን እንጋደል፣ አብዝተን መስገድ፣ መጸለይ፣ ሳንሳሳ ለጉልበታችን ሳንሳሳ፣ ለሰውነታችን ሳንሳሳ አብዝተን መጾም፣ መጸለይ፣ መስገድ፣ እግዚአብሔርን ደስ የሚያሰኝ ስራ መስራት። ያ ብቻ አይደለም ደግሞ ያ ብቻ አይደለም፣ ትህትናን ገንዘብ ማድረግ። ትህትና ራሱን የቻለ ምንድን ነው? መጋደያ ነው እኮ ትህትና። እስቲ አሁን እኔና እናንተ ልንሰግድ እንችላለን፣ ልንጾም ልንጸልይ እንችላለን። በትህትናስ? ትህትና ራሱ እኮ ራሱን የቻለ ዲግሪ አለው ወንድሞች፣ ዲግሪ መጠን አለው እኮ። ማን ነው እስቲ ራሱን ያዋረደ? ከኔና ከሁላችንም ማን ነው ራሱን ዝቅ ያደረገ በትህትና የሚታወቀው? እግዚአብሔር ነው አይደል የሚያውቀው። እና በትህትናም እንጋደል እሺ። በጾም በጸሎት በስግደት ብቻ አይደለም፣ በትህትናም። ትሁት ሰው ቢሰድቡት አይሳደብም። አሁን እኔና እናንተ አንድ ሰው አሁን ቢናገረን 10ሩን ነው አይደል እጥፍ አድርገን የምንመልስለት? እንዴት እንዴት ይናገረኛል፣ ወዲያው ነው የምንበሳጨው፣ ንዝት እንላለን፣ ቁጣ ቁጣ ይለናል። እና ገና ነን ማለት ነው። ሰገድን፣ ጸለይን፣ ጾምን እንጂ ይሄ ትህትና የሚባል ነገር ተጋድሎ እኛ ጋር የለም ማለት ነው። እና ትህትና በትህትናም ተጋደሉ እሺ እህቶቼ ወንድሞቼ። በስግደት ብቻ አይደለም፣ በጾም ብቻ አይደለም፣ በጸሎት ብቻ አይደለም፣ በምንም ጭምር ተጋደሉ። በምን ጭምር አልኳችሁ? በትህትና። ትክክል። ይሄ ይበልጣል ደግሞ በትህትና የፈለገ በደንብ ብሰግድ ብጸልይ ብጾም ትህትና ከሌለ ዋጋ የለም። ምን ይንግለስ ትወርቃለህ። ደግሞ ይጥልሃል ዲያብሎስ። አንድ ቀን አንድ ቀን ዲያብሎስ ይጥልሻል። ትህትና ከሌለሽ ትወርቂያለሽ። ለጊዜው በስግደት በጸሎት ልትሰግጂ ልትጸልይ ትችያለሽ። በኋላ ግን አያምርም ፍጻሜሽ። ፍጻሜ ግን አያምርም ትህትና ከሌለ። እና እህቶቼ ወንድሞቼ በዚህ የምንጋደል እሺ፣ በስግደት የምንጋደል እስቲ ቆርጣችሁ ተነሱ። እስቲ ዛሬ ከእንግዲህ ከዛሬ ጀምሮ እስቲ በትህትና ልጋደል ብላችሁ ተነሱ። እስቲ ከተነሳችሁበት እውነት ኃይለኛ ትሑታን ትሆናላችሁ። ልክ እንደ አባ ዮሐንስ ሐጺር ትህትና፣ ትዕግስት፣ መልካምነት፣ የዋህነት የዋህነት ደግሞ ይሄ ነው የሚስበው ሰውን ከምንም በላይ ይሄ ይስባል ሰውን። ደግሞ እግዚአብሔር አሳልፎ አይሰጠውም። ምንም እንኳን ያ ሰው ባይሰግድ ባይጸልይ፣ በጣም ትሁት ከሆነ፣ ታጋሽ ከሆነ፣ መልካም ሩሩ ከሆነ እግዚአብሔር ያንን ሰው አይተውም፣ አይተውም። እግዚአብሔር እስከ መጨረሻው እንዲህ ዝም ብሎ አይተውም፣ ያድነዋል። የመዳኛ መንገድ ያዘጋጅለታል። በሆነ ምክንያት እንዲድን ያደርገዋል። እና እህት ወንድሞች በትህትናም ጭምር እንጋደል፣ በትዕግስትም ጭምር። ትዕግስት ራሱ አንድ ራሱን የቻለ ተጋድሎ ነው። ትዕግስት በለሱን የጠበቀ ፍሬዋን ይበላል። ጌታውን መጽሐፍ ቅዱስ መታገስ መታገስ ተለማመዱ እስቲ። የሆነ በቃ የሚጮህባችሁ ሰው የለም፣ ዝም ብሎ የሆነ ግልፍተኛ የሆነን ሰው እስቲ መታገስ ልመዱ። እስቲ አዳፕት አድርጉ ግልፍተኛ የሆነን ሰው እስቲ ከዚህ ሰው ጋር እና መሬቱን እስቲ ሲሰርባችሁ መልሳችሁ እናንተ አትሳደቡ። በትህትና ሆነ ምን መሰለ ወንድሜ፣ ምን መሰለሽ እህቴ፣ ይጩ እሱ አይኑን ያጉረጥርጥ ያፍጥ፣ እጁን ያወራጭ፣ እናንተ ግን አታወራጩ። በተረጋጋ መንፈስ አናግሩ። መልካም አድርጋችሁ ስትሰደቡ ደስ ይበላችሁ። ቅዱስ እኔ በዚህ አደንቃታለሁ፣ በዚህ ምሳሌ አረጋታለሁ። ማንን? ቅድስት ማን አልኳችሁ? እየሰማችሁ ነው አይደለ? ቅድስት ማን አልኳችሁ? የሉም መሰለኝ ልጆቹ የላችሁም እንዴ?
ይሰማል ወንድሜ።
ፈዘዛችሁ እሳ ነቃ በሉ እንጂ። ቅድስት ወለተ ጴጥሮስ እሷ አሁን በጣም የምትገርም ታላቅ መስተጋድልት ናት። አንዲት አሮጊት ሴት ነበረች። አሮጊት ሴት ነበረች፣ በጣም እጅግ የምታስቸግር፣ ትነጫነጫለች አይገልጸውም። አሮጊቷ ትሳደባለች አይገልጸውም። መልካም ነገር ስታረጉላት እሷ ደግሞ ልክ ክፉ እንዳደረጋችሁበት አድርጋ ነው የምትሳደበው። እንዲህ አይነት በጣም አስቸጋሪ አሮጊት ነበረች ቅድስት ወለተ ጴጥሮስ ባለችበት ሰዓት። እና በዚህ ጊዜ ቅድስት ማን ነበረች የምትባል? እህተ ክርስቶስ ናት። አዎ ቅድስት እህተ ክርስቶስ የምትባል አንድ ታላቅ ሴት ነበረች፣ ታላቅ ቅድስት፣ እሷም ቅድስት ናት። እና አሮጊቷ በጣም ስለምትሳደብ የገዳሙ መነኮሳት፣ ሴቶች መነኮሳት ይሸሿታል፣ አሮጊቷን ማለት ነው ብለው ለእሷ ሁሉ አይታዘዙላትም፣ ይሸሿታል። በቃ እሷ የሚያገለግላት ጠፋ አሮጊቷን። ከዛ በኋላ ቅድስት ወለተ ጴጥሮስ ይሄን አየችና አሳዘነቻት። አሮጊቷ አሳዘናት። በቃ ለእሷ እንደ ልብ ልትታዘዝላት ራሷን ዝቅ አደረገች። በአሮጊቷ እግር ስር ራሷን ዝቅ አደረገች። ቅድስት ወለተ ጴጥሮስ። ከዛ በኋላ እንጀራ ትጋግርላታለች፣ እህል ትፈጭላታለች፣ ውሃ ትቀዳላታለች፣ ልብሷን ታጥብላታለች፣ ቤቷን ትጠርግላታለች። አሮጊቷ ግን ይሄን ሁሉ እያደረገችላት ትደበድባታለች። አይገልጸውም። ከመሳደብ አልፋ ትደበድባታለች። እንደውም አንድ ቀን እንጀራ እየጋገረችላት እያለ እጇን ይዛ ነው ያቃጠለችው፣ በምጣዱ ላይ ማለት ነው። እጇን ይዛ አቃጠለቻት። ከዛ አሁንም ክፉ ስድብ ስትሰድባት ያች ጓደኛዋ የቅዱስ ወለተ ጴጥሮስ ጓደኛዋ ሰማችና አለቀሰች። ወይኔ እናቴ ወለተ ጴጥሮስ አንቺን ነው እንደዚህ የምትሳደበው? ምነው ሌላ መንገድ የለም እንዴ? ከዚህ ውጪ አሮጊቷን ከማገልገል ውጪ ሌላ እግዚአብሔር የምታስደስችበት ሌላ መንገድ የለሽም እንዴ አለቻት። እና ቅድስት ወለተ ጴጥሮስ ብዙ ነገር መከረቻት ከመጽሐፍ ቅዱስ ጥቅስ። እንዴ ይሄንን ካልታገስን ሌላኛውን ፈተና እንዴት ነው የምንታገሰው? ለክፉዎች ለበጎች ብቻ ሳይሆን ለክፉዎችም ቸሮች ሁኑ ተብሎ ተጽፏል መጽሐፍ ቅዱስ። በነገራችን ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ለበጎችና ለገሮች ጌቶቻቸው ብቻ ሳይሆን ለጠማሞች ደግሞ በፍርሃት ተገዙ ይላል። ለጠማሞች ደግሞ በፍርሃት ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋልና። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋው እንድትቀበሉ ምሳሌ ትቶላችሁ ለእናንተ መከራን እና ለክፉዎችም ቸሮች መሆን አለብን ማለት ነው። ለክፉዎችም እሺ ማለት መቻል አለብን። ታዛዦች፣ ራሳችን ዝቅ አሁን ብዙዎቻችን እርግጠኛ ነኝ ይሄን ስላችሁ እኔ እንደዛ ራሴን ዝቅ ሳረግ ሰዎች የበለጠ እኔ ላይ ይኮፈሱብኛል፣ በቃ ይንቁኛል፣ ትናቃለህ እንደዚህ ስትሆን ራስን ዝቅ ስታረግ የሚል ሀሳብ እንደምታመጡ ተስፋ አደርጋለሁ። እንደዛ የሚል ሀሳብ እንደሚፈጠርባችሁ። ግን እህት ወንድሞች ብትናቁ እኮ በእግዚአብሔር ዘንድ ትከብራላችሁ። ጽድቅ እንደዛ ነው የሚገኘው። ጽድቅ እኮ እንደዛ ነው የሚገኘው። በክርስትና ሕግ ሳትሰደብ ስትሰደብ እኮ በሰማይ አንድ ጽድቅ ይጻፍልሃል። መልካም አድርጋችሁ መከራን ስትቀበሉ ብትታገሱ በእግዚአብሔር ዘንድ ምስጋና አላችሁ እያለ ነው ቅዱስ ጴጥሮስ። መድኃኔዓለምም ሲነቅፏችሁ፣ ሲያሳድዷችሁ፣ ክፉን ሲናገሩባችሁ ብፁዓን ናችሁ። አሕዛብም ሊሆን ይችላል፣ ማንም ሰው ሊሆን ይችላል። ሲሰርብ አንተ ከታገስክ፣ ራስን ዝቅ ካረግ በእግዚአብሔር ዘንድ ያ ዋጋ ያገኛል። መልስ ከመለስክ ግን ዋጋ አታገኝበትም። እየሰማችሁ ነው አይደለ? ግልጽ ነው አይደል? እየነገርኳችሁ ያለው ነገር።
አዎ ወንድማችን።
አዎ ግልጽ ነው።
ወንድማችን።
ይኸው ሰው ይሰርባችኋል አይደል? እናንተ በትዕግስት ያንን ካለፋችሁት በሰማይ ይጻፋል። ለምን ታግሳችኋል? በትዕግስት አንድ ጽድቅ ሰራችሁ። ግን ሰው ሲሰርባችሁ፣ ክፉ ነገር ሲያደርግባችሁ እናንተ መልስ ከሰጣችሁ የመልስ ምት አለ አይደል? እና ምን ላድርግልህ ታዲያ ሰራው ልክ አይደለም እንዴ? ልክ እንደዛ ነው የምንለው። እንዴት እንደምንል እኮ ስለሚታወሰኝ ነው። ይሄው አረኩልህ አይደለ እንዴ ታዲያ ይደረጋል ታዲያ ለምን ትጮህብኛለህ? እንዲህ አይነት ምላሽ፣ የንቀት አይነት ምላሽ ከመለስ በዛም ጽድቁ አይመዘገብልንም የጽድቅ ስራ ተብሎ። ግን በትዕግስት ካለፍን መልካም ስራ ሰርተን በትዕግስት የምናልፍ ከሆነ ግን በቀኝ ያለው መልአክ ይጽፋል። የጽድቅ ህይወት የጽድቅ መዝገባችን ላይ ይጽፋል። ምክንያቱም ስትሰደብ ምን ብላለች ብሎ ታግሳለች። መልካም ስራ ሰርታ ስድብን በጸጋ ተቀብላለች። መልካም ስራ ሰርቶ እገሌ ስድብን ተቀብሏል። ስለዚህ ይሄ እንደ ጽድቅ ይቆጠርልሃል። ተረዳሽኝ አይደል? አሁን እንዴት ጽድቅ እንደ ስራ እንደሚገኝ እና አትመልሱ ባካችሁን። እየመለሳችሁ ዋጋችሁን አትጡ። ዋጋችሁን አሳልፋችሁ አትስጡ። ታገሱ፣ ታገሱት ወንድሞች። ስድብን በስድብ ፈንታ አትመልሱ ይላል እኮ። ይኸው ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ። በዚህ ፈንታ ምን በሉ? ባርኩ እንጂ ልትወርሱ ለዚህ ተጠርታችኋል። ስለዚህ ስድብን የምትታገሱት ወንድሞች፣ እኔ ካልመለስኩለት፣ እኔ በዝምታ ካለፍኩት ይንቀኛልን እያሰባችሁ ሰው መልስ መመለስ ያለባችሁ፣ እኔ ብታገስ በሰማይ ይጻፍልኛል ብላችሁ ነው ዝም ማለት ያለባችሁ፣ መታገስ ያለብን። እና ተረዳችሁ? አሁን ግልጽ ነው፣ ገብቷችኋል ያልኩት ነገር?
አዎ።
እና እህት ወንድሞች በትዕግስት እንቀበል፣ ግልፍተኛ አንሁን፣ ቢጠሉን አንጥላ፣ ቢያመናጭቁን አናመናጭቅ፣ ቢሰድቡን መልሰን አንሳደብ፣ ክፉ ቢናገሩን ክፉ አንናገር። ለክርስቲያን ብቻ አይደለም፣ ለራሳችን ሰው ለአሕዛቡም ጭምር፣ ለአሕዛቡም ጭምር። አዎ እነኛ ሰዎች ላያከብሩን ይችላሉ። ያላከበሩን ግን እነሱ ሳይሆኑ እነሱ ላይ ያደፈጠ መንፈስ ነው። ምክንያቱም መልስ እንድንመልስ ነው የሚፈልገው። መልስ እንድንመልስ እኮ ነው የሚፈልገው እነሱ ጋር ያለው መንፈስ። በጣም ክፉ ቃል እንድንናገር፣ ካልተናገርን እየተመዘገበ ነው በሰማይ፣ በሰማይ እየተመዘገበ ነው። ይሄን ደግሞ ያውቃል አጅሬ እየተመዘገበ እንደሆነ ስለሚያውቅ ከዛ ምን ያደርጋል? ንቀት እንዲያሳዩን ያደርጋል። ከዛ በህሊናችን ይመጣና ይኸው ዝም በማለትሽ ራስሽን አስደፈርሽ። ዝም በማለት እኮ ይኸው ራስን አስደፈርክ። ማንም እየመጣ እዚህ አንተ ላይ ይፈነጭብሃል። ራስን አስከብር እባክህ። ክርስትና ማለት ሞኝነት አይደለም። አስከብር እንዲህ ያለ የበቀል ሐሳብ ያመጣል። የመልስ ምት እንድንመልስ ያደፋፍረናል ማለት ነው። ስለዚህ እህቶቼ ወንድሞቼ ራስን ዝቅ ማድረግ እንማር። ዝቅ ክፉን በክፉ መመለስ የለብንም እና የምንማረው አንዱ ትምህርት ይሄንን ነው። ራስን ዝቅ ስታደርግ ነው አጋንንት የሚያዙልክ። ራስን ዝቅ ስታደርግ ውስጥ ያደፈጠው መንፈስ ይያዛል። ክፉም በክፉ ፈንታ የምትመልስ ከሆነ ግን ውስጥ ያደፈጠ መንፈስ አይያዝልህም። ውስጥ ያደፈጠ መንፈስ እንዲያዝ ትልቁ መሳሪያ ወንድሞች ምንድነው ታውቃላችሁ? ትህትና ነው። በቃ ትህትና፣ ራስን ዝቅ ማድረግ፣ የዋህ መሆን፣ ክፉ አለማሰብ በልብ። ይሄን ካረግን እህት ወንድሞች ይሄን ያክል ብዙም ሳንሰግድ ቶሎ ይያዛል። አይታችሁ ከሆነ ወንድሞች አንዳንዱ ለብዙ ጊዜ ይጾማል፣ ይጸልያል፣ ይሰግዳል። ያ ጠላት ግን አይያዝም። ይሄ ሁሉ ዓመት ሰገድኩ ጸለይኩ ግን ምንም። አንዳንዱ ደግሞ በወር ገና ስግደት ጾም ጸሎት በጀመረ በወሩ ወይም በ15 ቀን ይያዝለታል። ለምን ይመስላችኋል? እዛ ሰው ጋር ያ የተመቸው ነገር አለ ማለት ነው። ለሱ ምናልባት ላይገለጥለት ይችላል። ያ ለአጋንንቱ የተመቸው ነገር ለአጋንንቱ የተመቸው ነገር ላይገለጥለት ይችላል። ግን አጋንንቱ የሆነ የተመቸው ነገር አለ። የሆነ የተመቸው ነገር አለ ማለት ነው። ትህትናው ወይ የዋህነቱ እንዲቀመጥ አደርገውም መንፈስ ውስጥ ያደፈጠው መንፈስ እንዲቀመጥ አደረገውም። ትህትናው፣ የዋህነቱ ብዙ ጊዜ አላያችሁ መንፈስ ሲጋለጥ ስለ ጸለየች እኮ አይደለም የዋህነቷ እኮ ነው ያስያዘን ሲባል ሰምታችሁ አታውቁም? ወንድሞች ሲጋለጥ እንደዚህ አይነት ነገር ሰምታችሁ አታውቁም? የዋህነቷ እኮ ነው ያሳዘን ይላል። በቃ የዋህ ናት፣ ቂም አትይዝም፣ ክፉ ላደረጉባት መልሳ ክፉ አታደርግም።
ሰምተናል።
ይሄ ያስያዘን ይላል። የዋህነቱ፣ የዋህነቷ፣ ቅንነቱ እኮ ነው። ይሄ ነው አላስቀምጥ ያለን እሷ ጋር እንደዚህ እሱ ጋር አላስቀምጥ ያለን ይላል። እና እህት ወንድሞች እኛ ጋር የተመቸው ነገር ካለ ያደፍጣል። እና ታዲያ ይሄን ነገር እንዴት ነው የምናገኘው ነው? ይሄን ነገር ታዲያ እንዴት ነው የምናገኘው? ምን ማድረግ አለብን? ያንን ስህተት ማስቆም ለአጋንንት ግብሩ ስለሆነ ማለት ነው። ምንጊዜም እህት ወንድሞች መንፈስ አልጋለጥ ካለ ፈትሹ ራሳችሁ፣ ቆም ብላችሁ እስቲ ቆይ እኔ ጋር የተመቸው ነገር ምንድን ነው ብላችሁ ቁጭ በሉና እናንተ ጋር ያለውን ድክመት ፈትሹ። ምንድን ነው እኔ ጋር ያለው ነገር? ምንድን ነው የተመቸው ነገር ለአጋንንቱ? ትህትና ጋር እኔ ጋር እስቲ የዋህነት፣ ቅንነት፣ መልካምነት ከመልካም ምግባር ከስግደት እስከ ጸሎት ምንድን ነው እኔ ጋር የተመቸው? ግልጽ ካልሆነ ካልገባን ሱባኤ እንግባ። ግልጽ ነው አይደለ? ምን እናድርግ? ሱባኤ ትልቁ ነገር እግዚአብሔር አምላክ እንዲገልጽልን፣ ጌታ ሆይ እኔ ጋር የጎደለውን ነገር ንገረኝ እስቲ አባቴ፣ ምንድን ነው ለጠላት እኔ ጋር እንዲመች ያደረገው ነገር? ላስተካከለው የሚገባኝ ነገር ምንድን ነው? እስቲ የኔ አባት ግለጽልኝ፣ መድኃኔዓለም ሆይ ግለጽልኝ ችግሬን፣ ከስህተቴ እንድታረም፣ መውጫና መግቢያን የማላውቅ ታናሽ ብላቴና ነኝ እንዳለው ጠቢቡ ሰለሞን መጽሐፈ ነገስት ቀዳማዊ ላይ መጽሐፈ ነገስት አዎ መጽሐፈ ነገስት ቀዳማዊ የማላውቅ ታናሽ ብላቴና ነኝ ይላል። አዎ ጌታ ሆይ መውጫና መግቢያን የማላውቅ ታናሽ ብላቴና ነኝ። እኔ ጋር ያለውን እንኳን ለይቼ ያላወቅኩ፣ ስህተቴን ለይቼ ያላወቅኩ ደካማ ነኝና እባክህ ስህተቴን ንገረኝና ማስተካከል ያለብኝ ነገር ካለ፣ በአንተ ፊት ሞገስ እንዳላገኝ ያደረገኝ ነገር ካለ እሱንስ እንዳስተካክል እርዳኝ፣ ንገረኝ፣ ግለጽልኝ፣ ሊገባኝ አልቻለም፣ ሊገለጽልኝ አልቻለም ብለን በሱባኤ እንጠይቅ። በአንደኛ ዙር ሱባኤ ካልተመለሰልን ሁለተኛ ዙር ሱባኤ መግባት፣ አሁንም ካልተመለሰልን ቀስ እያለን እያረፍን በመሃል በመሃል ሶስተኛ ዙር ሱባኤ እንደዛ። ከዛ እግዚአብሔር ይነግረናል። ትዕግስታችንን አይቶ አንተ ጋር እስከ ዛሬ ያልተጋለጠልህ በዚህ ምክንያት ነው፣ መንፈሱ ያልተያዘልህ በዚህ ምክንያት ነው፣ ይሄን ነገር ልታገኝ ያልቻልከው በዚህ ምክንያት ነው ብሎ በእርግጠኝነት 100% ሆኜ የምነግርህ ወንድሜ ይነግርሻል እህቴ፣ 100% እርግጠኛ ሆኜ የምነግርህ እና ይሄንን አድርገን ከእግዚአብሔር የጎደልን ነገር ማወቅ አለብን። ግን እኛ የምናውቀው ችግር ከሆነ ያንን ነገር እናቁመው።
ከተውነው ይተዋል። እና ያንን ነገር ማቆም አለብን። እና አንድ የምንማረው ትምህርት ይሄንን ነው ማለት ነው። ወደ ስንክሳሩ ልመልሳችሁ። ስለዚህ ዋናው ነገር ምንድን ነው? ራስን ዝቅ ማድረግ፣ ትህትናን ገንዘብ ማድረግ ነው። ከቴዎዳዳ ደግሞ የምንማረው መጻተኞችን፣ ድሆችን መውደድ፣ ይሄንን እንማራለን። ወደ ስንክሳሩ ስመልሳችሁ እነኚህ ሁለቱ ጓደኞቹ በገዳማዊ ሕይወት መኖር ጀመሩ። ማነው ሶስቱ፣ ሁለቱ ደግሞ በምንኩስና ማነው በሕክምና ማገልገል ጀመሩ እግዚአብሔርን ያለ ዋጋ ያለ ደሞዝ ማለት ነው። ከዛ ሰማዕትነት መጣ። ሰማዕትነት መጣ። ዲዮቅልጥያኖስ ተነሳ። አባ አጋጊዮስ የሚባል የቤተ ክርስቲያን ኤጲስቆጶስ ነበር። አባ አጋጊዮስ የሚባል በዛ ጊዜ ሰማዕታት ከመጀመሩ ቀደም ብሎ ታዲያ የአባ አጋጊዮስ ጋር ዲዮቅልጥያኖስ የጠላቱን የፋርስን ንጉስ ልጅ ለሱ አሳልፎ ሰጠው። የማን ነው? የቁዝን ንጉስ ልጅ አሳልፎ እንካ ይሄን ልጅ አንተ ጋር ጠብቀው፣ አንተ ጋር ጠብቀው ብሎ ሰጠው። ከዛ የቁዝ ንጉስ ደግሞ በሌላ በጀርባ መጣና ለአባ አጋጊዮስ ሙስና ሰጠና ልጄን ፍታልኝ አለው። ስለ ገንዘብ ወዳድ ነበርና አባ አጋጊዮስ ገንዘቡን ተቀበለና ልጁን አሳልፎ ሰጠ። ከዛ ዲዮቅልጥያኖስ ጦርነት ላይ ዘመተ። ጦርነት ላይ ሲዘምት የንጉስ የቁዝን ንጉስ ልጅ ጦርነት ሰልፍ ላይ ጦርነት ላይ አየው። ከዛ አሁንም በጭንቅ ማረከው። ዲዮቅልጥያኖስ በጭንቅ ማረከው። አሁን እዚህ ጋር ነው ችግሩ የሚፈጠረው። ከዛ ዲዮቅልጥያኖስ ልጁን ደበቀና አደራ አስጠበቅኩ ልጅን አምጣ አለው። ልጁን አምጣ ሲለው ልጁ ሞቶ ተቀብሯል አለ። በውሸት አያቸው አይደል? ልጁ ሞቶ ተቀብሯል አለ። ከዛ ዲዮቅልጥያኖስ በቤተ መቅደስ አስገባና መሰዊያው ላይ በመሰዊያው ፊት አቁሞ ማል አለው። ማለ። የበሰበሰ ዝናብ አይፈራም እንደሚባለው ማለ በእግዚአብሔር ስም። ዲዮቅልጥያኖስ አንድ ነገር አሰበ። በቃ እግዚአብሔር ይሄ ሰውዬ ባሰ ስለማለ ከሰማይ እሳት አውርዶ ሊያቃጥለው ነው ብሎ ቢጠብቅ ቢጠብቅ እሳት አልወርድም አለ። እሳት አልወርድም ሲል በቃ ክርስትና እምነት ውሸት ነው አለ። ክርስትና እምነት ምንድን ነው? ውሸት ነው አለና በቃ አብያተ ክርስቲያናትን ማዘጋት ጀመረ። አብያተ ጣዖታትን ደግሞ ምን አደረገ? ከፈተ። ወርቅና እሳትን ጣዖት በወርቅ ከወርቅና ከእሳት ጣዖት እየሰራ ማምለክ ጀመረ። ዲዮቅልጥያኖስ አጶሎና አርጤምስ ብሎ ተመልከቱ። አሁን እዚህ ጋር ብዙ ትምህርት እንማራለን። አንደኛ አባ አጋጊዮስ ተመልከቱ፣ ክርስቲያን ሆኖ እንዲህ አይነት ስራ ሲሰራ በጣም ያሳዝናል። ለአሕዛቡ ምን ሆነ? እንቅፋት ሆነ። በተለይ እህቶቼ ወንድሞች፣ እኛ ክርስቲያኖች ሆነን እግዚአብሔር የሚያስነቅፍ ነገር በእኛ ዘንድ እንዳይገኝ እሺ አደራ። በእኛ ሰበብ የማን ስም ስለሚሰደብ መልሱልኝ እስቲ። የማን ስም ነው የሚሰደበው?
እግዚአብሔር።
የእግዚአብሔር ስም ይሰደባል።
ቤተክርስቲያን።
እኛ ክርስቲያኖች ኃጢአት ስንሰራ ውጭ ያለው አሕዛብ በትክክል ውጭ ያሉት አሕዛብ ምን ይላሉ? ወይኔ ለካ ክርስቲያኖች እንዲህ ናቸው፣ ቆሻሾች ናቸው፣ ለካ እንዲህ ነው የሚሉት፣ እንደዛ ነው የሚሉት። በእኛ ሰበብ ክርስትና ክርስትናችን አናሰድብ። እሺ ግልጽ ነው አይደለም? ክርስትናችን አናሰድብ፣ ፈጣሪያችን አናሰድብ። መጽሐፍ ቅዱስ እኮ እንዲህ ይላል። ሮሜ መልእክት ምዕራፍ 2 ቁጥር 1 24 ላይ አንተ ሌላውን የምታስተምር ራስን አታስተምርም? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ቤተ መቅደስን ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በአንተ ሰበብ ሕግን በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በአንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ይላል። በአንተ ሰበብ የማን ስም ይሰደባል? የማን ስም? የእግዚአብሔር ስም በአሕዛብ መካከል ይሰደባል። እና ተመልከቱ፣ በእኛ ሰበብ በእኛ ኃጢአት ስንት ጊዜ ሃይማኖታችን አሰደብን። እስቲ ቆም ብላችሁ አስቡት። በእኛ ሰበብ ስንት ጊዜ ተዋህዶ ተሰደበች። ወይኔ አይ ኦርቶ ይላሉ አይደል አሕዛቦች። አንዳንዴ በተለይ መጠጥ ስንጠጣ ቢራ ስንደረድር አይ ኦርቶ፣ እኔ ስለማይ እኮ ነው። በ social media አላያችሁም? የእኛ እምነት ስትሰደብ አይ ኦርቶዶክስ፣ ለካ ኦርቶዶክስ እንዲህ ናቸው።
ካህኑ ሲሰክር፣ ምዕመኑ ሲሳደብ፣ ክፉ ነገር አንገቱ ላይ መስቀል አድርጎ ሲሳደብ፣ ሲዘፍን፣ ዝሙታዊ የሆነ እንቅስቃሴ ሲንቀሳቀስ ያይ አይ ኦርቶዎች እኮ እንዲህ ናቸው። ድሮ ኦርቶ ጋር እኮ ስድብ እንደዚህ በእንትን ነው፣ በደርዘን ነው። አያቸው የእኛ እምነት ነው። በእምነታችን ደግሞ ፈጣሪያችን እያሰደብን ያለ ነው። ስለዚህ ወንድሞች እባካችሁ በእኛ ፊት፣ በእኛ ሰበብ፣ በእኛ ንዝላልነት የፈጣሪያችንን ስም አናሰድብ፣ ሃይማኖታችን አናሰድብ፣ ሃይማኖታችን እናስከብር። ሴቶች እህቶች በአለባበሳችሁ እባካችሁ ሃይማኖታችሁን አስከብሩ። እህቶች እየሰማችሁ ነው? ይሰማል? በአለባበሳችሁ ሃይማኖታችሁን አስከብሩ። የእኛ ተዋህዶ እምነት እንዲህ ግልጥልጥ ብላችሁ ሂዱ አትልም። ጭናችሁን አሳዩ አትልም። ሚዲያ እየወጣችሁ ዳላችሁን አወዛውዙ አትልም። ግን በእኛ ሰበብ ሃይማኖታችን እየተሰደበች ነው። በአለባበሳችን እንስበክ፣ ክርስቶስን እንስበክ። ክርስቶስን ማሰደብ ሳይሆን እንስበከው። እና እኛ ምን ብሏል መሰላችሁ ቅዱስ ጳውሎስ? ወንድሜን መጠጥ የሚያሰናክለው ከሆነ፣ ስጋ መብላት እንኳን የሚያሰናክለው ከሆነ ለዘላለም ከቶ ስጋ አልበላም ማለት። ለምን? ወንድሜ እንዳይሰናክል። እንደው አያሰናክልም እንጂ የሚያሰናክል እንኳን ከሆነ ማለት ለማለት ነው። ስጋ መብላት ያጣት ነው ማለቱ አይደለም። ግን የሚያሰናክል ከሆነ ይቅርብኝ። ስለዚህ ሃይማኖታችን የሚያሰድብብን ከሆነ ዘፈኑ ቢቀርብን አይሻልም? እህት ወንድሞች መገላለጡ ቢቀር አይሻልም? ፈጣሪያችን ከምናሰድብ። ደግሞ እኮ አንገቷ ላይ ማተብ አድርጋ ነው የምትዘፍነው። አንገቱ ላይ እኮ ማተብ አድርጎ ነው እስክታ የሚወርደው። ማተቡ
ይዘግሽ እናንተ ደግሞ ለፍላፍ ዝም በል አንተ ደግሞ ለፍላፍ አትጠግብም። 24 ሰዓት መለፍለፍ መለፍለፍ።
ገስጽ መድኃኒዓለም ይሰረን። አንገቱ ላይ ማተብ አድርጎ ነው የሚዘፍነው የምትዘፍነው። አንገቱ ላይ ማተብ አድርጎ social media ላይ ወጥቶ የሚሳደበው የምትሳደበው ከሴቷ የማይቀብ ጸያፍ ስድብ ስትሰማላችሁ። ከወንዱም ልክ እንደዛው። እና እህት ወንድሞች ሃይማኖታችን በጣም ሃይማኖታችን ላይ እንዳይሰደብ በጣም ጥንቃቄ። ሌሎች የእነሱን ሃይማኖት ከፍ ለማድረግ እንዴት እንደሚጥሩ አያችኋል። እስልምና አይፈቅድልኝም፣ ኢስላም ይሄንን አያደርግም። ሃይማኖታቸውን ለማስከበር ምን ያክል ጥረት እንደሚያደርጉ። ኃጢአት አይሰሩም እኮ ማለት አይደለም። ቢያንስ ቢያንስ በሰው ፊት ላለመስራት ይታገላሉ። መናፍቃን መጠጥ አይጠጡም ማለት እኮ አይደለም። ቢያንስ ቢያንስ እንኳን ሰው ላለማሰናከል በሰው ፊት ላለመጠጣት ይሞክራሉ። የኛው አለ አይደል አደል አደባባይ ሁሉንም ነገር በግልጽ እናት እንዲህ ትሁን የሚል እኮ ጸያፍ ስድብ እኮ ምን የሚሳደበው የኛው ነው። እና እህት ወንድሞች ሃይማኖታችን አናሰድብ። በእኛ ሰበብ ስንት ሰዎች እኮ ወደኛ እንዳይመጡ እኮ መንገድ እየዘጋን ነው። ስንት ሰዎች ወደኛ እንዳይመጡ ትክክለኛውን የሆነ ሃይማኖት እንዳያውቋት እኮ መንገድ ብሎክ እያደረግንባቸው ነው። እነሱ ይሳደቡ፣ ግን እኛ ከነሱ ተሽለን መገኘት መቻል አለብን። እህት ወንድሞች ጥቅስ ጠቅሰህ ሰውን ከምታስተምረው ይልቅ በተግባር የምታስተምረው ይበልጣል እኮ አይበልጥም? እህት ወንድሞች የትኛው ይበልጣል? በአነጋገር በትህትና የምትሰብከው ስብከት እኮ ይበልጣል። በቃል ከሚያስተምረው ይልቅ በተግባር የሚያስተምረው እኮ ይበልጣል። በተግባር የሚያስተምረው ይበልጣል። ማይኖረውን ነው የሚያስተምረው ነው የሚባለው። ይሄ ግን በተግባር ሲሆን በጣም ደስ ይላል። እና እህት ወንድሞች ለሌላው ምሳሌ እንሁን ለማለት ያክል ነው። እኛ ከነሱ ተሽለን መገኘት ሲገባን ከነሱ ብሰን ስንገኝ በጣም ያሳዝናል። ቅዱስ ጳውሎስ እኮ አንድ ሰሞን ከቆሮንቶስ ሰዎች በጣም አጸያፊ ኃጢአት አገኘ። የቆሮንቶስ ሰዎች ክርስቲያኖች ሆነው በጣም ጸያፍ የሆነ ዝሙት ስራ ተገኘባቸው፣ ክርስቲያኖች ሆነው። ከዛ ቅዱስ ጳውሎስ ምን አለ? እንዲህ አይነት ዝሙት ስራስ እንዲህ አይነት ኃጢአትስ በአሕዛብ እንኳን የለም አለ። የኛው ብሶ ማለት ነው። አይገርምም? የኛው ብሶ ተገኝቶ እንዲህ አይነት ኃጢአትስ በአሕዛብ ዘንድ እንኳን ተሰምቶ አያውቅም ብሎ ቅዱስ ጳውሎስ ሲገስጻቸው ነበር የቆሮንቶስ ሰዎችን። እኛም ብሰን እኮ እየተገኘን ነው ወንድሞች። ምሳሌ ሆነን መገኘት ሲገባን ለምን ብሰን እንገኛለን? ምሳሌ እንሁን።
በሁለመናችን ሃይማኖታችን አናሰድብ ነው። እና ተመልከቱ፣ ይኸው አባ አጋጌዎስ ካደ። ዲዮቅልጥያኖስ እኮ ድሮም ክርስቲያኖችን አይቃወምም፣ አይጫናቸውም ነበር። አሁን ግን እንዲጫናቸው እንዲቃወማቸው ምክንያት አገኘ። አባ አጋጌዎስ ላይ ያደረ ክፉ መንፈስ በአባ አጋጌዎስ አማካይነት ዲዮቅልጥያኖስ ክርስቲያኖችን እንዲጠላ አደረገው። ክርስቲያኖችን ዲዮቅልጥያኖስ እንዲጠላ አደረጋቸው። ከዛ በኋላ ዲዮቅልጥያኖስ ልቡ ተለወጠ። ለክርስቲያኖች እነዚህ ውሸተኞች ማለት ጀመረ። ስንት አብያተ ክርስቲያናትን አቃጠለ። ሁሉም አንድ ሰው ደግሞ እንደዚህ አይነት ጸባይ ያለባቸው ሰዎች የሉም ወንድሞች? አንድ ሰው ከዋሻቸው በቃ ዓለም ሁሉ ውሸታም ይመስላቸዋል። እንደዚህ አይነት ጸባይ ያለው አለ እህት ወንድሞች? አላጋጠማችሁም? እንዲህ አይነት ጸባይ የያዘ ሰው አንድ ሰው ከዋሸው ሁሉም ዓለሙ ውሸታም ይመስለዋል።
እኔም አለ።
እንዲህ አይነት ነገር ጥሩ አይደለም እህት ወንድሞች። እንዲህ አይነት ፈራጅም ልንሆን አይገባም። እንደኛ ብቻ አይደለም ያልነው፣ ውስጣችን የሚያደፈጠ መንፈስ ስራውን እየሰራ ነው። አውቆ
መንፈስ መንፈስ ለፍላፊ አትለፍልፍብኝ። አሁን አትወጣም።
እግዚአብሔር ይገስጽ። እህት ወንድሞች፣ አንድ ሰው ይኸውላችሁ፣ በተለይ ዲያብሎስ በጣም በጣም ጥሩ ቁልፍ ቦታ ያሉትን ሰዎች ለማሳሳት ጥረት የሚያደርገው ለምን ይመስላችኋል? ቁልፍ ላይ ያሉ ሰዎች ለማሳሳት። ምክንያቱም እነሱ ተሳስቶ በዓለም ከታዩ አይ እገሌም እንዲህ ነው ለካ እገሊትም እንዲህ ናት፣ በቃ ሰው ሁሉ እንደዛ እንዲመስላቸው። አንድ አገልጋይ ሲሳሳት ካየ ሁሉም አገልጋይ እንደዛ ይመስለዋል። አንድ ቄስ ተሳስቶ ካየ በቃ ሁሉም ካህናት እንደዛ ነው ይመስለን። አንድ ዲያቆን ከተሳሳተ ሁሉም ዲያቆን ልክ እንደዛው የተበላሸ ሆኖ እንደዚህ አይነት ሐሳብ ያላቸው ሰዎች አሉ። ዲዮቅልጥያኖስ በቃ እንደዛ አጋጌዎስ ተሳስቶ ሲያይ ሁሉም ክርስቲያኖች ተንኮለኞች፣ ውሸታሞች፣ አስመሳዮች መሰለው። እና እህት ወንድሞች እንጠንቀቅ። በእኛ አማካኝነት ሃይማኖታችን ትሰደባለች። ኦርቶዶክስ እንዲህ ናት ነው የሚባለው። ሃይማኖቱ ምንድን ነው የሚባለው? ኦርቶዶክስ እኮ ድሮም እንዲህ ናት። አሁን አሁንማ መጠጥ እኮ የኛ ባህላችን እስኪመስል ድረስ ነው እየተነገረብን ያለው። ሰውየው ሰከረ፣ ማን ነው? ኦርቶዶክስ ነው፣ በቃ እሱ ነው እንግዲህ እንደዚህ እስክንባል ድረስ ለምን? የወይን ጠጅ ለመጠጣት ኃያላን የሚያሰክረውንም ለመደባለቅ ጨካኞች ለሆኑ ወዮላቸው ይላል መጽሐፍ። እና እህት ወንድሞች በእኛ ምክንያት ሃይማኖታችን እንዳይሰደብ እንጠንቀቅ። አባ አጋጌዎስ ካደ፣ ዲዮቅልጥያኖስ ሁሉም እንደዛ መሰለው። እና አንድ የምንማረው ከዛሬው ስንክሳር በእኛ አማካኝነት ሃይማኖታችን እንዳናሰድብ አደራ። በቻልነው መጠን ኃጢአት ላለመስራት እንጠንቀቅ። በቻልነው መጠን ኃጢአት ላለመስራት፣ ከሰራንስ ያ ኃጢአት እንዳይገለጥ ለካህን መናዘዝ አለብን። ምክንያቱም ሌላውን እንዳናስነቅፍ። እና አንድ የምንማረው ትምህርት ይህንን ነው። እና ስለዚህ በእኛ አማካኝነት ሃይማኖታችን እንዳናሰድብ የሚል አንድ ትልቅ ትምህርት ነው የምናገኝበት። ከዛ በኋላ ክርስቲያኖችን አሰቃየ፣ ብዙ ክርስቲያኖች ተሰየፉ። ቅድስት ቴዎዳዳ ግን ይገርማቸዋል። እነኚህ ልጆቿ አምስቱም ልጆቿ ሲሰቃዩ ስታይ እየሄደች ታጽናናቸው ነበር። ልጆቼ በርቱ፣ ጠንክሩ፣ ስቃይ ለጊዜ ነው። ብትሰቃዩ ለአንድ ለግማሽ ዓመት ወይም ለአንድ ዓመት ወይም ለ3 ወር ለ4 ወር ብትሰቃዩ ነው። በመንግስተ ሰማይ ግን መጨረሻ የሌለው ደስታ ነው የሚጠብቃችሁ። በርቱ፣ ታገሱ እያለች ታጽናናቸው ነበር። መጨረሻ ላይ ልጆቿ በሙሉ እሷ እንደውም ቀድማቸው ሰማዕት ሆነች። ቀድማቸው ሰማዕት ሆነች። እና ልጆቻችንን እናበርታቸው። ከቅድስት ቴዎዳዳ የምንማረው ልጆቻችንን በእምነት እንዲጠነክሩ እናድርጋቸው። እኛም ልጆቻችን በስግደት እናበርታቸው። ገና ከልጅነታቸው በስግደት እንዲጠነክሩ፣ በጾም እንዲጠነክሩ እናድርጋቸው፣ እናለማምዳቸው። ልጄ በርታ፣ ስገድ። ስትሰግድ እያንዳንዷ ስግደት በሕይወት መዝገብ ላይ ይጻፍልሃል። ስገድ ልጄ ስገጂ። ስትሰግጂ መላእክት ይቆጥራሉ ስግደትሽን። እንደዛ እያላችሁ የስግደት እንትን ጥማት እንዲኖራቸው አድርጉ።
የስግደት ፍላጎት እንዲኖራቸው አድርጓቸው። ልጆች በነገራችን ላይ ልጅ በባህሪው ሽልማት ያለ ነገር በጣም ያጓጓዋል። ብዙ ጊዜ የ KG ተማሪዎች KG 1፣ KG 2፣ KG 3፣ አንደኛ፣ ሁለተኛ፣ ሶስተኛ ክፍል ያሉ ህጻናቶች elementary ላይ ያሉት ለሽልማት ሲሉ በርትተው ያጠናሉ አይደለም? በተለይ ወላጅ እንዲህ ይላል ልጁን፣ እኔ አንደኛ ከወጣክ፣ አንደኛ ከወጣሽ ማላደርግልሽን አታውቂም፣ ማደርግልሽን አታውቂም፣ ማደርግልን አታውቂም ይላሉ ወላጅ። ያኔ ልጅ ይሄ ነገር በህሊናው ይቀረጻል። ይሄን አረግልሃለሁ ካለ ያን ነገር ለማግኘት ሲል ያ ልጅ ጠንክሮ ያጠናል፣ በርትቶ ያጠናል፣ ጎበዝ ይሆናል። እና ልጆቻችንም የሆነ motivate የሚያደርጋቸው ነገር እየፈጠርን በስግደት በጸሎት እንዲበረቱ ማድረግ መቻል አለብን። በስግደት እንዲበረቱ፣ በስግደት በጾም እንዲበረቱ። ስገድ፣ ስትሰግድ ይቆጥራሉ። የሚታወቀ ነው፣ ግልጽ ነው። ያሳርጉልሃል። እንዲህ ያደረጋችሁ ከፊት ለፊት ሽልማት እያዘጋጃችሁ በስግደት በጸሎት እንዲበረቱ ማድረግ። ከዛ ሲለማመዱት ራሳቸው ቋሚ ያደርጉታል ያንን ስግደት፣ ጾም፣ ጸሎት ማለት ነው። እና ይህንን ትምህርት ነው የምንማረው። ቅድስት ዮዳዳ ማለት እንዲች አይነት ጀግና ሴት ናት። ጀግና ቅድስት ሴት ናት። ልጆቿን ያበረታታች፣ በሰማዕትነት ሳትፈራ መጨረሻ ላይ ቀድማ የድል አክሊል ተቀዳጀች። በእውነት መድኃኔዓለም ኢየሱስ ክርስቶስ የእነኝን ቅዱሳን ረድኤትና በረከት በእኛ ላይ ያሳድርብን። በቅዱሳኑም ጸሎትና ምልጃ ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን ጤና